ብሩኬን ያስለቀሰው ነገር እና ሀይሚን ህይወቴ ነሽ ያለበት ቪዲዮ ማለት ነው። በጣም የሚገርም amazing የሆነ ጥያቄና መልስ ነው። ትናንት ሀይሚ ተናግራ ነበረ። ሰላም ሰላም፣ ውድ የማርታ ኢትዮ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? እኔ በጣም ደህና ነኝ። Subscribe እያደረጋችሁ please subscribe አድርጉ፣ like አድርጉ፣ share አድርጉ። ትናንት ሀይሚ እኔ ጥያቄ መጠየቅ አለ፣ አንተን መጠይቅህ ጥያቄዎች አሉ፣ ጥያቄዎች አዘጋጅቼልሃለሁ ብለው ጥያቄዎች ጠይቀው ነበረ። በጣም ብዙ ጥያቄ ነው። ወደ 50 ደቂቃ ቪዲዮ ነው የሰሩት ትናንት፣ already ዛሬ ማለት ነው፣ ይቅርታ ዛሬ ነው የሰሩትና ከ50 ደቂቃ ውስጥ ቪዲዮ የሰሩት ቪዲዮ በጣም ደስ የሚል ቪዲዮ ነው። በጣም ደስ የሚል እና ብዙ ጊዜ ለዛውም እንደዚህ አይነት ቪዲዮ ብትሰሩልን በጣም አሪፍ ነው እና በጣም ደስ የሚል እየተናበቡ ነበር የሰሩት። ደስ ይላል፣ እርጋታቸው ደስ ይላል እና ስለ ፋፊ ተጠይቆ ነበረ። ፋፊ ምንህ ናት ምናምን ብለው ጠይቀው ነበር። ፋፊ ማለት በጣም የምወዳት የማከብራት እህቴ ናት። እንዳንቺ የሆነ ሰዓት በተጎዳ ወቅት ያገኘኋት እህቴ ናት ብሏል ማለት ነው ብሩኬ። ሲቀጥል ደግሞ እና ሀይሚ ብሩኬ በጣም የሆነ close የሆነ ባህሪ ነው ያለው ማለት ነው። Close የሆነ ባህሪ ምናምን ስላችሁ ከሰው ጋር ወዲህ የመገናኘት እንትን የለውም ብዙም ማለት ነው። Close ነው፣ ከሰው ጋር እንደዚህ ብዙ አይቀርብም ማለት ነው። እና ለምን በሰው በጣም ተጎድቻለሁ። ሰው ወደ ህይወት ይመጣና ሰው ይጎዳኛል። ለዛም ብዙም አልቀርብም ሰው። ሀይሚ ናት የምትረዳኝ፣ ሀይሚ ናት የምትረዳኝ። በቃ እንትን የምትለኝ ሀይሚ ስለሆነች ከእሷ ጋር ነው ብዙ ጊዜ ቀረቤቴም ብሎ ተናግሯል ማለት ነው። እና እንዳለው አንዳንድ ጊዜ እውነት ነው። እኛ የምንቀርባቸው ሰዎች ለመልካም ብለን ያሰብናቸው ሰዎች ለሌላ ነገር ብሎ ያስቡልናል ማለት ነው። አንዳንድ ጊዜ ደግሞ ተመልካች አሁን ለምሳሌ ትናንት ዛሬ የለቀቁት ቪዲዮ ላይ ሰው ሙሉን በሙሉን አላየውም ቪዲዮን ከናካቴው ማለት ነው። ሙሉ በሙሉ ሳያይ ጸጥ ብሎ ይፈርዳል። ምንም ነገር ሳያይ ማለት ነው። ከመሬት ተነስቶ ማለት ነው። እና ምን እንደተናገረ ምን እንትን እንዳለ የተናገረበት ነገር እንኳን የለም። እና ብዙም አይደለሁም closet ነኝ፣ ግን I know ብዙ ጓደኞች አሉኝ። ግን እነሱም እነዚህ በ YouTuber ዙሪያ ማገኛቸው ሰዎች ናቸው እንጂ ብዙም ሰው አልቀርብም አለና ምን አይነት ሰው መስፈርት ታደርጊያለሽ? የፍቅር የህይወት የነነገ ህይወትሽ ጓደኛሽ ፍቅረኛሽ ቢሆን ብለሽ የምታስቢው ሰው ምን አይነት ነው የሚባል፣ ያው ሁል ጊዜ ሁላችንም የምንለው አለ አይደለም። ብሩካ እንትን ብሏል። እሱ ሀይሚ ናት ያለችውና ማለት ነው ቅመሟ እግዚአብሔርን የሚፈራ ፈራ እግዚአብሔር ያለው ሰውን የሚወድ የሚያከብር የራሷን መስፈርት ተናግራለች ማለት። ብሩኬ ግን በዚህ አጋጣሚ save እያረክ ማለት በዚህ አጋጣሚ መዝገብ መዝገብ እያረክ እስቲ ለሀይሚ እኔ በሆናት ምናምን ብለህ ካስብ ማለት ነው። እና በቃ ፍቅረኛዋ ቢሆን ብላ የምታስበውን ሰው መስፈርት አድርግታ ተናግራለች ማለት ነው። ሲቀጥል ሀይሚ ማለት እያየናት ያደገች ልጅ ናት ሚዲያ ላይ ማለት ነው። ለምን እያንዳንዷን ለውጧን ያየናት ገባ ስላችሁ ምንድነው እኛው ብዙ ጊዜ ከአብርሽ ጋር ነበረ ቪዲዮ ሲሰሩ የነበረው። ያ አሁን በተለያይተው ለብቻ ለብቻ ዩቲዩብ ቻናል ተከፍቶላቸው እየሰሩ ነው። ግን እያየናቸው ያደጉ ልጆች ናቸው ለውጧን ምናምን እና ለዛም ይሆናል ይሄ ጥያቄ እንዲቀርብላችሁ ያደረጋቸው ማለት ነው። ለምን ተመልካችም በእነሱ አትፍረዱባቸው፣ ለእናንተ ስለሚያስቡላቸው ጥሩ ሰው ስለሆኑ ጥሩ ስለሚወዳችሁ ነው እንደዚህ ያን ያህል እንትን ብሎ እንትን ያለው ማለት ነው። እና ለሰው ወሬ ቦታ አትስጡ። ሲቀጥል ሀይሚ የስራ ሰው ናት። በጣም የስራ ሰው ናት። በጣም የስራ ሰው ናት። ታታሪ ናት። ለነገ የምታስብ ለወደፊት እቅዷ የምታስብ ሰው ናት ብሎ ተናግሯል። እና ደግሞ በቃ ብሩኬ በጣም ያዘነበት ቀን እናቴ ስታለቅስ ማለት ነው። እናቴ በጣም አዝናና ከፍቷት ያየኋት ቀን በጣም በህይወቴ አዝኛለሁ፣ በጣም ከፍቶኛል፣ ደብሮኛል አለ ማለት ነው። እና በጣም እንጃ ለእናቱ በጣም የእናቱን የገለጸበት መንገድ በጣም ደስ ይላል። እናቴ ስትከፋ ማየት በጣም ስታለቅስ ያየሁበት ቀን በጣም አዝኛለሁ አለ። አይ እንደው ነው እናቱ በምን ምክንያት እንዳለቀሰች አናውቅም፣ ግን ለእናቱ ትልቅ ክብር እንዳላት ነው በዚህ ነገር ላይ የተናገረው። በጣም ደስ ይላል። እና ደግሞ በቃ ሀይሚን በጣም ነው የሚወዳት፣ እንደ እህት በጣም ይወዳታል ማለት ነው። በጣም በጣም ከምላችሁ በላይ በጣም ይወዳታል ማለት ነው። ለምን ህይወቴ ነሽ፣ አንድ ሰው ህይወቴ ነሽ ማለት በቃ አንቺ ከህይወቴ ከወጣሽ ከአንቺ ውጪ መኖር አልችልም፣ ከአንቺ ውጪ ሌላ ህይወት የለኝም እንደማለት ማለት ነው። አስባችሁታል? በቃ ህይወቴ ነሽ፣ ህይወቴ ነሽ፣ በቃ አንቺ ህይወቴ ነሽ፣ ለእኔ ህይወቴ ነሽ፣ በቃ ህይወቴ ነሽ፣ በቃ ህይወቴ ነሽ ማለት በቃ ህይወቴ ምንድን ነው? አሁን ለምሳሌ እኛ የሆነ ነገር ስንጎልን ህይወቴ ነው ከተባለ በጣም ያ ሰው ይወዳታል ወይ ያፈቅራታል። ግን ለምን ፍቅሩን ያልተናገረበት ምክንያት እኔ እንጃ I don't know አላቅም ማለት ነው። እና በጣም ነው በጣም ደስ የሚል፣ በጣም እየተግባቡ በጣም ደስ የሚል ቪዲዮ ነው የሰሩት። እና ህይወት አሁን ለምሳሌ ህይወቴ ነሽ ማለት ምን ማለት ነው? ለእናንተ ራሱ comment ላስቀምጥላችሁ። አንድ ሰው የምትወዱትን ሰው የምታፈቅሩትን ሰው ህይወቴ ነሽ የምትለው ማለት ነው። እና በጣም በጣም እንትን የወሰደው የፋፊ ጉዳይ ነው። እኛ ከፋፊ ጋር ቲክቶክ ነን፣ በእድሜም በምንም አንገናኝም። እሷ ደግሞ አሁን ወደ ሌላ ሀገር ሄዳለች። ከአሁን ሄዳለች ከእሷ ጋር ቪዲዮ አንሰራም ነው ያሉት። እና ሀይሚዬ ቅመሟ ያው ደስ የሚል ጥያቄዎችን እየጠየቀችው ስለ እናቷም ያወራችበት ስለ እናቱ ያወራበት መንገድም በጣም ደስ ይላል። ብሩኬ በቃ እናቱን በጣም እናቱን የሚወድ ሰው by the way ለሴት ልጅ ክብር አለው ማለት ነው። እና በጣም ደስ ይላል። በቃ ከሃይማኖት ውጪ ህይወት እንዳሌለው ሃይማኖት በቃ ህይወት የደም ስሩ እንደሆነች ማለት ነው። እና በጣም በጣም ደስ ደስ የሚለው እና ብሩክ ላንቺ ምን አይነት ሰው ነሽ ምናምን ስትባል ብሩክ ላንቺ ያው በተራ በተራ already ማለት በእሷ በኩል የመጣ ጥያቄ ነው፣ በእሱ በኩል የመጣ ማለት በየራሳቸው ቻናል የመጣ ጥያቄ ነው እንትን የተባለው የተጠየቁት ማለት ነው። እና ጥያቄው በጣም ደስ ይላል። በጣም አሪፍ ነበረ ማለት 50 ደቂቃ ነው። እዩት፣ ገብታችሁ እዩት፣ ተመልካችሁ ትማሩበታላችሁ። አንዳንድ ጊዜ ግን የሆነ ሰው comment ስናደርግ ባንቸኩል አይተን ሙሉ ቪዲዮን already አሁን ያን ቪዲዮ ሲያይ ጸጥ ብሎ ግማሽ አይቶ የሰጠ አለ፣ በሌላ መንገድ አለ እና የመጀመሪያውን እንትኗን ቆርጠው ማለት ነው። እና ህይወቴ ነሽ ሲል normal ያው በጣም ስለሚወዳት ስለሚሳሳላትም ነው እና በጣም የሚሳሳላት ከሚገባው በላይ ማለት ነው። በቃ ምንም ነገር እንድትሆን አይፈልግም ሀይሚ የራሱ ሰው ስለሆነች ማለት አሁን ወንድማችሁ እንዴት ነው ለእናንተ የሚሳሳላችሁ ማለት ነው። እና ብሩኬም እንደዛ አይነት ሰው ነው እና ለሴት ልጅ ክብር አለው፣ በጣም respect ያለው ነው። እና ሀይሚን በጣም ትወዷለች፣ በጣም ታስብለታለች። ከሚጎዱ በቃ ከሰዎች ከሚጎዱ እንዳይጎዱ ከምታስብ ሰዎች ሁሉ እሷ ናት ማለት ነው። እና ይህን ይመስላል እና ብሩኬ በጣም እንጃ በጣም አብሶ ስለ እናቱ እንድትከፋ አይፈልግም። እና አስባችሁታል? በቃ እናቱ ከዚህ በላይ አሁን ደግሞ ጥሩ ደረጃ ደርሶ ደግሞ ለእናቱ የሚያደርግላትን ነገር አስባችሁታል? እና ያው ሀይሚ ግን ህይወቴ ነሽ የተባልከው ነገር አልተመቸኝም። በቃ subscribe እያደረጋችሁ